ከልጅነት እስከ እውቀት ያደጉበት አካባቢ ውብ ቀለም ሆኖ ሲኖር አይተዋል። ዋኝተው አድገውበታል። አድገውም በደስታ ተሞሽረውበታል። ተሞሽረውበትም ቀለሙ እየጠፋ የነዋሪው ፈገግታም አብሮት እየጠቆረ ሲሄድ ሲያጣጥርና ሲሞት ሁሉ ጋሽ ረመዳን አያሌው አብረውት ኖሩ። ዛሬ ዳግም ዓለም ሊያዩበት የጠፋ ትዝታቸውን ሊመላልሱበት መምጣቱን አላምም ብለው በረፋዱ የሙጥኝ ብለው ሲያወጉት አግኝተናቸው ኖሮ ከሐይቁ ጋር ያረፈደ ወጋቸውን አቋርጠን ጠራናቸው። አላሳፈሩንም። እንደ ሀረማያ በሞቀው ፈገግታ የጥንቱን ሊያወጉን ፈቃዳቸው ሆነ።
በጣም ደስ የሚል ገጽታ ነበረው። ባህሪውም በጣም አሪፍ ነበረ እና ከፍታውም በጣም ደስ የሚል ነበረ። በዛን ጊዜ ብታየው ደግሞ እዛ ቆመሽ እኮ ነው ተንደርድረው የሚገቡት ልጆቹ እና የማይችል ሰው ወዲያው ነው የሚውጥሽ። እሱ እያለቀ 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 ሲሄድ እስከ 5 ሜትር በነበረበት ጊዜ ነበረ። በቃ እንደዛ እየተቆጣጠሩት እስከ እየተቆጣጠሩት እያለ በቃ ጠፋ። እንደውም ከነመጨረሻው እኛ በቃ እንዳውም እሱ ሲጠፋ ደስታችን ሁሉ ጠፋ ማለት ነው። እና በዛን ጊዜ እንደሰት ነበር። በነበረበት ጊዜ ለእርሻም ለብዙ ነገር እንጠቀምበት ነበር።
ጋሽ ረመዳን ብዙ ነገር ብለው ቢጠቀልሉትም ሀሮማያ ለሕፃናት የዋና መዝናኛ፣ ለወጣቶችና ለተማሪዎች የመልካም ትዝታቸው ማሰሪያ፣ ለአዛውንቶች መተከዣ፣ ለሰርገኞች የአንድነታቸው ማብሰሪያ ቀለም ሆኖ ከድሬዳዋና ሀረር አካባቢ ማህበረሰብም አልፎ የጎብኚዎችም ጊዜ ማሳለፊያ ማለፊያ ስፍራ ከመሆኑም ባሻገር የአካባቢው መለያ ሆኖ እስከ 1994 እጅ እስከሰጠበት ዕለት የቆየ እስትንፋስም ነበር ለአካባቢው። ኋላ ሀብትነቱ እየተዘነጋ እንክብካቤ እየራቀው ሄዶ በሰብል እርሻና በሰው ንክኪ በሚጣልበት ቆሻሻ ብዛት ሲያጣጥር አድማጭ የጠፋው ዕለት ሀሮማያ እጅ ሰጠ። ከደረቀ 19 ዓመት ቢቆጠርም በሐይቅ ፋንታ እርሻና የእግር መንገድ ሲልም የመኪና መንገድ የበዛበት መሻገሪያ ሆኖ ከዚያም ከፍቶ ቆየ።
ሻይ ካፍቴሪያ ሁሉ እዚህ ነበር። እዚህ ከተማ ወጡ ከአዲስ አበባ ሁሉ ከሁሉም ቦታ መጥቶ ሰው ይዝናናል ነበር። ሰርግ ሁሉ ይደረጋል ነበር። ይህ ሁሉ ጠፋ። የሀረማያ አሁን ውብ ነበር። ድሮ በዚህ ቆንጆ ስም ነበራት። በዛ ህዝብ ሁሉ አዝኖ ነበር።
መድረቅ የጀመረው ቢያንስ ከ20 ወይም ከ19 ዓመት ሳይሆን ይሆናል ማለት ነው። በእግራችን ሄደን ከዛ ሰፈር ወደዚህ እየመጣን ነው አገልግሎት እዚህ ተጠቅመን የምንመለሰው። እና አሁን ግን በቃ ውሃው ማናባቱ ነው ከዚህ ወደዛ የሚሄደው፣ መራመድ አትችይም ማለት ነው። ዋና የሚችል ሰው ብቻ ነው የሚወጣው።
አሁን ግን አካባቢ ሁሉ ተጠብቋል፣ ከልክለናል። ሰው ሁሉ እዚህ መጥቶ እንደፈለገ ማረስ አይችልም። በዛ ምክንያት ነው የሐይቅ ተመለሰ። አሁን ከተመለሰ ወደ 3 ወር ነው። ከዛ አሁን 2 ወር ነው በደንብ እንደዚህ የሞላ። አሁን ድሮ ጎርፉም ከዚህ ወደዚህ አይመጣም ነበር። የኛ ከተማ በሌላ መንገድ ነበር የማልፈው። እሱም ወደዚህ መለስ እንደ ከተማ ተወያይተን ሀረማያ ዩኒቨርሲቲ አንድ research ሰርቶ ነበር። እዚህ ላይ research ሰርቶ በዛ እንክብካቤ እንደሚያንሰው ነበር በዛ ጊዜ ተናገረን። እሱም አሁን ተመልሶ አሁንም ሌላ research ያደረጉበት ነው። ለምን ተመለሰ፣ ለምን እንዴት አሁን መጠበቅ እንደምንችል ላይ research ያደርጋሉ። እንደዛ process አለ። እኛው እንደ ከተማ ሁለት ሶስት ጊዜ ነው፣ ሁለት ጊዜ ነው እንደዚህ አሁን አጸዳ ነው ህዝቡን አውጥተን። እዚህ ከተማ ቆሻሻ ነበር። እዚህ ሰፈር ሰው ሁሉ አያስገባም ነበር። እንደዚህ ልጆች ገብተው እንደዚህ የሚጫወቱም እንደዛ አያስገባም ነበር። ቆሻሻው እኛ ነው ያወጣ ነው። አሁን ከተመለሰ እኛ አካባቢ ነው ሰው ሁሉ መጥቶ እዚህ ካፍቴሪያ ሁሉ ወጣት ሁሉ እዚህ ማደግ ይችላል። ሻይ ቤት ሁሉ እዚህ ከፍቶ ማደግ ይችላል ነበር። ይህ ሁሉ ለመስራት ነው እንክብካቤ እያደረግን ነው እንደ ከተማ።
እንግዲህ እንደምናየው በርካታ የአካባቢ ህጻናት መልሰው መዝናኛ ጊዜ ማሳለፊያ ያገኙበት ቦታ ነው። ይሄ የሀሮማያ ሐይቅ ለረጅም ዓመታት የአካባቢው መገለጫ መታወቂያ ሆኖ የቆየና የቱሪዝም መስህብ መሆን የሚችል አካባቢ ነበር። ነገር ግን ለረጅም ጊዜ ሰዎች ስላሉበትና የተለያየ እንክብካቤ ስላልተደረገለት የተፈጥሮ ሀብቱን አጥቶ ለረጅም ዓመታት ደርቆ የቆየ ነው። እንደምናየው እንግዲህ ሐይቅ መልሶ በ2 ወራት ውስጥ ብቻ ይህን ያህል ውሃ ይዞ መልሶ ሐይቅ ለመሆን የአካባቢው ህጻናትና የአካባቢው ነዋሪዎች ጊዜ ማሳለፊያ ለመሆን የቻለ ሐይቅ ሆኗል።
አሁን ሀሮማያ በአጭር ጊዜ ውሃ የያዝ እንጂ ሀሮማያን ከነውበቱ የመመለስም መልሶ የማጥፋትም ዕጣ በአካባቢው ነዋሪ እጅ ላይ ወድቋል።
በጣም ደስ የሚል ስሜት ነው የፈጠረብን በመመለሱ ማለት ነው። አሁን ግን ከዚህም በላይ ቢሆንና ቢመለስ ከዚህ በላይ ከፍታም ቢኖረው ደስ ይለናል። አሁን በጣም እንዲከባከቡልን እንፈልጋለን። በተለይ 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 ቆሻሻው፣ በውስጡ ያለው ቆሻሻ፣ ውሃ ከሌለ የሰው ልጅ መኖር ይችላል? አይችልም። ስለዚህ ይሄንን ሐይቅ መጠበቅ አለብን።
በሌላ ቦታ አሁን እየገደቡበት ምንጭ አለው፣ የራሱ የሆነ ምንጭ እኮ አለው። እና ያንን ምንጭ እየገደቡ ለራሳቸው ጥቅም የሚያውሉ አሉ። እና ያ ሁሉ እየተጠበቀ ውሃው ለኛ ለቱሪስቶች እንኳን ራሱ ትልቅ ጥቅም ነው የሚሰጠው እኮ። ይህን እየመጡ ሲጎበኙ ምናምን ደስ የሚል ነገር ነው። ስለዚህ ለዚህ ነገር ጥሩ ጥበቃ ቢደረግ ለእኛ ደስታ ነው ማለት ነው።
የጥያቄውም የመልሱም ባለቤት የሆነው የሀሮማያ ነዋሪ ብቻ ግን አይደለም። ክረምትን በፈገግታ የተሻገረውና የነዋሪውን ደስታ የመለሰው ሀሮማያ የአካባቢ ጥበቃ ላይ ልሂቅ የሆኑ ምሁራን ድጋፍ የታከለበት የበጋን ፀሐይ የሚሻገር እንክብካቤ ከማህበረሰቡም ካገኘ ብቻ ነገውም ባለሙሉ ፈገግታ የነዋሪው ሕይወትም በደስታ የቀና ይሆናል።